ኢየሱስ አሁን ወደ ማሳያ illustration፣ ምሳሌ፣ ይህን ስብከት በሙሉ ወደ ተዛምዶ ያመጣል። ሶስት ምሳሌዎችን ይሰጣል። ቁጥር 13፣ በጠባቡ በር ወደ ጥፋት የሚወስደውም መንገድ ትልቅ በሩም ሰፊ ነውና ብዙዎች በዚያ ይገባሉ። ወደ ሕይወት የሚደርሰው ግን መንገዱ ቀጭን በሩም ጠባብ ነው፣ የሚገቡበትም ጥቂት ብቻ ናቸው። በሩ ምንድን ነው? መንገዱ ምንድን ነው? የተመለከትነው ያደመጥነው የኢየሱስ ስብከት ነው። በውስጣቸው ነጣቂ ተኩላዎች ሆነው ሳሉ የበግ ለምድ ለብሰው በመካከላችሁ በመግባት ከሚሸምቁ ሐሰተኛ ነቢያት ተጠበቁ፣ ከፍሬያቸው ታውቋቸዋላችሁ። ከእሾህ ቁጥቋጥ ወይም ከኩርንችት በለስ ይለቀማል? እንዲሁም ጥሩ ዛፍ ሆኖ ጥሩ ፍሬ፣ መጥፎ ዛፍ ግን መጥፎ ፍሬ ያፈራልን? ጥሩ ዛፍ መጥፎ ፍሬ፣ መጥፎም ዛፍ ጥሩ ፍሬ ማፍራት አይችልም። ጥሩ ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ በፍሬያቸው ታውቋቸዋላችሁ። ጽድቃችሁ ከጸሐፍትና ከፈሪሳውያን ካልበለጠ መንግሥተ ሰማያት አትገቡም ብሎ ነው ስብከቱን የጀመረው። ቁጥር 21 ሁለተኛው ምሳሌ፣ በሰማይ ያለውን የአባቴን ፈቃድ ሳይፈጽም ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ መንግሥተ ሰማያት አይገባም። በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንት አላወጣንምን? በስምህ ብዙ ታምራት አላደረግንምን? ይሉኛል። በዚያን ጊዜ ከቶ አላውቃችሁም፣ እናንት ክፉ ሰዎች አድራጊዎች ከእኔ ራቁ ብዬ በግልጽ እነግራቸዋለሁ። ሶስተኛ ምሳሌ፣ እንግዲህ ይህን ቃሌን ሰምቶ በተግባር የሚያውል፣ ይህንን ስብከት ሰምቶ በተግባር የሚያውል ቤቱን በዓለት ላይ የሰራ ብልህ ሰው ይመስላል። ዶፍ ወረደ፣ ጎርፍም ጎረፈ፣ ነፋስም ነፈሰ፣ ያን ቤት መታው፣ በዓለት መሰረት ላይ ስለተመሰረተ አልወደቀም። ይህን ቃሌን ሰምቶ በተግባር የማያውለው ግን ቤቱን በአሸዋ ላይ የሰራ ሞኝ ሰው ይመስላል። ዶፍ ወረደ፣ ጎርፍ ጎረፈ፣ ነፋስ ነፈሰ፣ ያንን ቤት መታው፣ ቤቱም ወደቀ፣ አወዳደቁም የከፋ ነበር። ስብከቱ አለቀ። ኢየሱስ ማስተማሩን በፈጸመ ጊዜ ሕዝቡ በትምህርቱ ተደነቁ። ምክንያቱም እንደ አይሁድ ሃይማኖት መምህራን ሳይሆን እንደ ባለስልጣን አስተምሯቸው ስለነበር ነው። ከተራራው በወረደ ጊዜ ልክ ተራራው ላይ እንደወጣን ምዕራፍ 5 ቁጥር 1 እንደጀመረው እነሆ አንድ ለምጻም ሰው ወደ ኢየሱስ ቀርቦ በፊቱ ተንበርክኮ እየሰገደለት ጌታ ሆይ ብትፈቅድ ልታነጻኝ ትችላለህ አለው። የጌታችን የኢየሱስ ክርስቶስ ስብከት ይህንን ይመስላል። ጌታ ሆይ ቃልህ ሕያው እንደሆነ እንደሚሰራ ከሁለት አፍ በላይ የተሳለ እንደሆነ ወደ ቃሌ ወደሚንቀጠቀጥ ወደዚህ እመለከታለሁ እንዳልክ ጌታ ሆይ ዛሬ ተንበርክከን ልባችን ተንበርክኮ አይኖቻችንን ወደ አንተ አንስተን እጆቻችንን ወደ አንተ ዘርግተን እባክህ ድምፅህን በዚህ መልእክት ውስጥ እናዳምጥ ዘንድ በእነዚህ ሳምንታት ውስጥ በእውነት ልክ እንደነዚህ ሰዎች በእግርህ ስር ቁጭ ብለው እንደተማሩት እንድታስተምረን ኢየሱስ ወርደህ በመንፈስ በኩል እንድትናገረን እንለምናለን። የተዝረከረከ ትርፍ ነገር ከአፌ እንዳይወጣ የእግዚአብሔር ክቡር መንፈስ እንድትገታኝ በቅዱሳንም ልብና መንፈስ በያለንበት ቦታ ላይ የመብራት ሆንላቸው ለወገኖቼ የመገለጥና የጥበብን መንፈስ በመካከላችን እንድታትረፈርፍልን ኦ ስትመጣ በሙላት ከሚገቡት እንድንሆን ቃልህን በተግባር እንደሚገልጡት እንድንሆን ሕይወታችን መብራት እንዲሆንልን በእነዚህ ሳምንታት አስተምረን። ልናዳምጥሃለን፣ ተናገረን። ልንለወጥ ቆመናል፣ ስራን። ክብርን ሁሉ በሰማይ በምድር ለአንተ እንሰጥሃለን። በኢየሱስ ስም አሜን አሜን። እግዚአብሔር አብዝቶ ሁላችሁንም ይባርካችሁ። አብራችሁኝ ይህንን ሶስት ምዕራፍ ስላነበባችሁ ለሚቀጥሉ ሳምንታት በሙሉ እንደ ግብአት እንዲሆንልን ድምፁንም በአንድ ቁጭታ እንድናዳምጥ ነው። ለመጀመሪያ ጊዜ እነዚህን ሶስት ምዕራፎች የተራራው ስብከት የሚል ስያሜ የሰጣቸው በቤተ ክርስቲያን ውስጥ በ300ዎቹ መጨረሻ እና በ400ዎቹ አጋማሽ ትንሽ ሲቀረው የነበረ የአንድ የቤተ ክርስቲያን አባት ነውና ብዙዎች የቤተ ክርስቲያን ዶክተር ይሉታል። Doctor of Church። ስሙን ሁላችሁም ታውቁታላችሁ። በእንግሊዝኛው አውገስትን ነው ወይም ደግሞ አውገስጢኖስ።
ከሱ በኋላ ከሱም በፊት of course የተራራው ስብከት እንደነ ዮሐንስ አፈወርቅ ያለ ጆን ክሪሶስተም ማለት ነው፣ የቤተ ክርስቲያን እሱም እንደዚሁ ታወቅ አስተማሪ የነበረ ነው በምስራቁ። እሱ ብዙ ከተራራው ስብከት እየወሰደ ከማቴዎስ አስተምሯል። ግን እነዚህን ሶስት ምዕራፎች ብቻቸውን አንድ ስያሜ በመስጠት ለመጀመሪያ ጊዜ ይህን የተራራ ስብከት የሚለውን የሰጠን አውግስጢኖስ ነው። ከሱ በኋላ ቤተ ክርስቲያን ላለፉት 2000 ዓመታት ይሄንን እንደዚህ ሶስቱ ምዕራፍ እየተጠና የአዲስ ኪዳን ክፍል የለም። በጣም እጅግ ብዙ መጽሐፍቶች ተጽፈዋል። እጅግ ጥናቶች ተደርገዋል። እኔ በነበርኩበት ትምህርት ቤት አንድ በግል ከማጥናት ባለፈ ሁሉ በትምህርት ቤት እያለን እንደ as a doctoral seminar አንድ full semester just ሶስቷን ምዕራፍ ብቻ ያተኮረ ጥናት አለ። ምን ለማለት ፈልጌ ነው? በጣም ብዙ ተጠንቷል፣ ብዙ ተብሏል፣ ብዙ አመለካከቶች ተሰንዝረዋል። የሚቀጥለው ሳምንት ላይ አንዳንዱን በምን ረገድ ነው ይህንን ስብከት መረዳት ያለብን የሚለው እንመለከታለን። እዚህ ጋር ላሳያችሁ የፈለግኩት እነዚህ ሶስቱ ምዕራፎች በጣም ብዙ የሚናገሩት ነገር አለ። ሶስት ምዕራፍ ግን ለ2000 ዓመት ተፈልፍሎ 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 የማያልቅ ጥልቅ ጥልቅ ነገር አለው። እነዚህ ሶስት ምዕራፎች ታዲያ በታሪክ ውስጥ አሻራ ጥለው ነው ያለፉት። ማቴዎስ ከመጻፉ እንኳን በፊት አስቀድሞ ኢየሱስ ይሄ ያስተማረው version፣ ይሄ የተራራው ስብከት በአዲስ ኪዳን ጸሐፊያት ላይ እንኳን ማህተብ አትሞ አሻራ ጥሎ ሄዶ አልፏል። ለምሳሌ በጳውሎስ መልእክት ላይ ብትመለከቱ ሮሜ ምዕራፍ 12 ላይ በተለይ ምዕራፍ 12 ቁጥር 14 ቁጥር 17 ቁጥር 21 ላይ፣ ምዕራፍ 13 ከቁጥር 8 እስከ 10፣ አንደኛ ቆሮንቶስ ምዕራፍ 7 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 7 ላይ ወይም ሮሜ ምዕራፍ 2 ከ1 እስከ 2፣ ምዕራፍ 14 ቁጥር 10 ላይ ይሄ ጳውሎስ ብቻ ነው። እነዚህ ሶስቱ ምዕራፍ ውስጥ ያሉትን ሐሳቦች ነካ ነካ እያደረገ ያልፍልናል። ለምሳሌ ያህል ምዕራፍ 12 ያልኳችሁ ቁጥር 14 ላይ የሚያሳድዷችሁን መርቁ፣ መርቁ እንጂ አትርገሙ፣ ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያዝኑ ጋር እዘኑ ሲል የሚያሳድዷችሁን መርቁ ሲል የት ነው? ይሄን የተራራውን ስብከት ኢየሱስን አሁን ያነበብነውን እየነካ ነው። በጳውሎስ ላይ ትልቅ ተጽዕኖ አሻራ ጥሎ እንዳለፈ መመልከት ትችላላችሁ። ቁጥር 17 እዛው ምዕራፍ 12 ላይ ለማንም ክፉን በክፉ አትመልሱ፣ በሰው ሁሉ ፊት በጎ የሆነውን ነገር ለማድረግ ትጉ። ስለ በቀል የሚናገርበት ክፍል ለምንባብ ነው። አሁንም እዚህ ጋር መመልከት ትችላላችሁ የማንን allusion ኢየሱስ የተናገረውን እየደመመ ይሰማል በጳውሎስ ጀርባ። ስለዚህ ጳውሎስ የማቴዎስን እነዚህ ሶስቱም ያውቃቸዋል ባንልም ግን ይህን የተራራው ስብከት ግን በሆነ መልኩ ያውቃል። ምክንያቱም ጳውሎስ እነ ማቴዎስ ከመጻፋቸው በፊት ስለሆነ እነዚህን መልእክታት የሚጽፍ የነበረው። ስለዚህ በአዲስ ኪዳን መልእክታት ላይ ያዕቆብ በሰፊው ያዕቆብን መልእክት ስታጠኑ ያለ ማቴዎስ እንደዚሁም ያዕቆብን ማጥናት አንችልም። ብዙ ታሳቢ የሚያደርጉ ነገሮችን ከማቴዎስ ይነካካል ያዕቆብም ሲጽፍልን። እንደዚሁም በቤተ ክርስቲያን ታሪክ ውስጥ አንዳንድ የቤተ ክርስቲያን መምሪያ የሚባለው አስተምህሮ ተብሎ የሚጠራው document አለ፣ ዲዳኬ። እዛም ላይ ጸሐፊው ከነዚህ ምዕራፎች መዞ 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 አይጠግብም። ትልቅ አሻራ ጥሎ አልፏል በታሪክ ውስጥ እነዚህ ሶስት ምዕራፎች። በሂንዱ እምነትም ላይ እንኳን ትልቅ ተጽዕኖ አሻራ ጥሎ አልፏል። ይቅርታ፣ ማሃትማ ጋንዲ አንድ ጊዜ እንደዚህ ብሎ ጽፏል። የክርስቶስ ይህ የተራራው ስብከት ዛሬም እንኳን ውስጤን ያስደንቀዋል፣ በደስታ ይሞላዋል ይላል። ይሄ ሰው ክርስቶስን የማያውቀው ጣፋጭነቱ የነዚህ ቁጥሮች ጣፋጭነት ዛሬም እንኳን ኃይላቸው በውስጤ ያለውን የውስጤን ሐዘንና ጭንቀት የማጥፋት የማብረድ ነበልባሉን የማብረድ ኃይል አላቸው ይላል ጋንዲ ሲናገር ስለ ተራራው ስብከት። ብዙ ነገር ይናገራል የተራራው ስብከት። ስለዚህ የሚጠራን ምንድን ነው? ለዓለም ብርሃን እንድንሆን፣ ለዓለም ጨው እንድንሆን። ምናልባት እነዚህ ቁጥር 13 እናንተ የምድር ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ ሲል እንዴት ነው የምንገልጠው? ምክንያቱም በሰማይ ያለውን የአባታችሁን እንዲያከብሩ ብርሃናችሁ በሰዎች ሁሉ ፊት ይብራ። እንዴት? መልካሙን ስራ አይተው። መልካሙ ስራ ምንድን ነው? ይኸው በተራራው ስብከት ላይ ኢየሱስ የሚያስተምረን ነገር ነው። እሱን ብታደርጉ በስራችሁ ብትገልጡ ምን ትሆናላችሁ?
ጨው ትሆናላችሁ። እንዴት ነው ቤተክርስቲያን የዓለም ጨው መሆን የምትችለው፣ የዓለም ብርሃን መሆን የምትችለው? ይሄው እነዚህ ሶስት ምዕራፍ ውስጥ ላይ የተካተቱትና ከዚህም ሰፋ ያሉ ማቴዎስ ውስጥ የምናገኛቸው የክርስቶስን ትምህርት በመተግበር ነው። ግን ወገኖቼ በብዙ ረገድ ወደ ራሴ ወደ ግሌ ህይወት ስመለከት፣ ወደ ቤተክርስቲያን አሁን ወዳለችው የክርስቶስ ቤተክርስቲያኑ ስንመለከት በዓለም ያለው ጉድ እኛው ጋር ያለው ጉድ በእውነት ልዩነቱ ራሱ ማየት ይከብዳል። ያለው ሰሞኑን እንደ ምሳሌ ለመውሰድ ያህል ነው። እየተፈለቀቀ እየወጣ ለዓመታት የቀበርናቸውና የሰወርናቸውና የሸሸግናቸው ነገሮች ወደ ብርሃን እየወጡብን ነው። የሰማሁት ሰሞኑን የገዛ አባቷ ነው የደፈራት። ይሄ የቤተ ክርስቲያን አገልጋይ የሆነ ሰው ነው። በውጭ የምንሰማው ነገር በሙሉ አለ እኛም ጋር አለ። የተራራው ስብከት የሚመጣው ቀጥታ ሰተት ብሎ ወደ ልባችን ነው የሚመጣው፣ ወደ ውስጣችን ነው የሚመጣው። ሰው ወደ ማያውቀው ጓዳ ውስጥ ቀጥ ብሎ ይገባና ኢየሱስ ቀጥታ ይናገረናል። ድነናል፣ ብርሃኑን አይተናል፣ መልካምነቱን ቀምሰናል። ግን የውስጥ ስሪት ይቀረናል። እነዚህ ምዕራፎች ሊሰሩን መጥተዋል። አልተሰራንም፣ ድነናል። የመሰራት ሂደቱን ያፋጥናሉ እነዚህ ምዕራፎች። ጌታ confront ያደርገናል። በየትኛውም ታዲያ የህይወት ደረጃ ላይ ብንሆን፣ ጌታን ለ20 ዓመት ብንከተል፣ ለ30 ዓመት፣ ለ40 ዓመት የተከተልን ቢሆን፣ ወይም ደግሞ ዛሬን ጌታን በቅርቡ ያገኘን ብንሆን፣ እነዚህ ሶስቱ ምዕራፎች የማይገስጸው አማኝ ማንም የለም። ሁሌ ባነበብኩት ቁጥር ገስጽ፣ ቁንጥጥ፣ ምክር ያደርገኛል። ተመልከቱ እስኪ ከሚናገራቸው ነገሮች ጠጣር የሚጎረብጡ ነገሮች አሉባቸው። ጽድቃችሁ ከፈሪሳውያን ካልበለጠ፣ ከጸሐፍት ካልበለጠ ወደ መንግስተ ሰማያት አትገቡም። ለሰዎች ግን ኃጢአታቸውን ይቅር ባትሉ ኃጢአታችሁ ይቅር አይባልም። ለሁለት ጌቶች መገዛት አትችሉም። ጌታችሁን ምረጡ። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ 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 ኢየሱስ ኢየሱስ የሚለኝ ሁሉ መንግስተ ሰማያት አይገባም። በወንድሙ ላይ የሚቆጣ ፍርድ ይገባዋል። ወንድሙን ጨርቃም የሚል የሸንጎ ፍርድ ይገባዋል። ደንቆሮ የሚለውማ የገሃነም እሳት። እንትኑ እየከረረ አይደለም ሄደው፣ እየቀነሰ ነው ሄደው። የሚቆጣው ከዛስ ደንቆሮ የሚለው ግን ፍርዱስ እያየለ ነው፣ እስከ ገሃነም እሳት ፍርድ ይላል። ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል። ቀኝ እጅ ብታሰናክልህ አውጥተህ ጣላት፣ ዓይንህም እንደዚህ። እኔ ግን እላችኋለሁ ክፉን አትቃወሙ። ቀኝ ጉንጭህን በጥፊ ለሚመታ ሁለተኛውንም ደግሞ አዙርለት። ማን challenge የማይሆን አለ? በዚህ ይሄ መልእክት የማይጠጥርበት ማን አለ? የማይጎረብጠው ማን አለ? And they are designed just for that. እንዲጎረብጠን ነው ሆን ተብለው እነዚህ ሶስቱ ምዕራፎች የተቀመጡት። የማይጎረብጠን ከሆነ፣ እነዚህ ሶስት ምዕራፎች የማይጠረጥርብን ከሆነ ምናልባት ከአንድ ሶስት ነገሮች እየሆነ ነው። አንደኛ የሰባኪውን ድምፅ እያዳመጠን አይደለም። በሌላ አነጋገር ignore አድርገነዋል ኢየሱስን በእነዚህ ሶስት ምዕራፎች። ሌላ ሌላ ቦታ ነው እያነበብን ያለ ነው። ወይም ደግሞ እያነበብነው ካልጎረበጠን፣ ካልጥርጥር ካላለብን፣ challenge ካላደረገን፣ push ካላደረገን፣ በፊታችን ካላስደፋን። ሌላው ደግሞ ይሄንን ሰባኪ፣ ይሄንን አንበሳ ሰባኪ አንበሳውን ተላምደነው ሊሆን ይችላል። ሶስተኛ ይሄ ብዙ የሆነ ያለና የሆነ ነገር ነው። በታሪክ ውስጥ ባለፈው እንዳልኳችሁ ላለፉት 2000 ዓመት ሲጠና፣ አጠናኑ ሲታይ፣ አተገባበሩ ሲታይ ይሄ ሶስተኛ ሆኗል። No, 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 ignore አላደረግነውም፣ አያስፈልግንም አላልነውም። ነገር ግን የስብከቱን መልእክት ግን ሸርሽረነዋል። ተሸረሸረ ምን ማለት ነው? Evade አድርገነው። Evade ምን ማለት ነው? መሸርሸር ምንድን ነው? ይሰፋብናል። ሲሰፋብን እናስጠብበውና በልካችን እናሰፋዋለን። በእነዚህ ሳምንታት በሚኖረን ክፍለ ጊዜያቶች በሙሉ ይህንን ላለማድረግ ነው። አሁንም የምሰጣችሁ አንዳንድ ነጥቦች አሉ። ይህንን ላለማጥበብ፣ ይሄ ሲል እኮ እንደዚህ ብሎ ነው እንደዛ ብሎ ነው ብለን ሲሰፋ እናጠብበዋለን፣ ሲተልቅብን እንሸርፈዋለን፣ ከፍ ሲልብን እንቆርጠዋለን። የት ልካችን እንዲሆንልን ቀጥ ብለን ተንበርክከን ጌታ ሆይ ብለን እንዳንደፋ የራሳችን የሆነ አነባበብ እንከትበታለን።
ሶስተኛው በተለይ ብዙ ያደረግነው የተራራውን ስብከት እንዳይጠናም የሆነበት ምክንያት አንዳንዴ ግር ይለናል፣ አይገባንም፣ ስለዚህ እንተወዋለን። አንዳንዴ ደግሞ ይሄ ብለን የሚናገረውን ድምፁን እናለዝበዋለን። ግን በዚህ ስብከት ውስጥ ተመልክተናል የሚናገረው ማን እንደሆነ። ህዝቡ በትምህርቱ ተደነቁ። ምክንያቱም እንደ አይሁድ መምህራን ሳይሆን እንደ ባለስልጣን ነው ያስተማረው። ስለዚህ በእነዚህ ሶስቱ ምዕራፎች የምናገኘው ጌታ ባለስልጣኑን ጌታ ነው፣ ኃያሉን ጌታ ነው፣ ብርቱውን ጌታ ነው። ተንበርክከን ጌታ ሆይ ተናገር እንላለን እንጂ የጌታን ድምፅ ሁልጊዜ እያየለ ነው የሚሄደው፣ እየራቀብን ነው። ደረስን ስንለው አዲስቷ ኢየሩሳሌም እስክንገባ ድረስ መልእክቱ እያየለ ነው። ለዚህ ነው 30 ዓመትም 40 ዓመትም 50 ዓመትም በጌታ ብንረማመድ 5 ቀንም ቢሆን ሁልጊዜም የሚጠጥር መልእክት አለው የተራራው ስብከት። ላለማለዘብ መወሰን አለብን። አንድ ሁለት ጸሐፊያት እንደዚህ ብለው ተናገሩ በዚህ ጉዳይ ላይ። በአማርኛ ላቅርብላችሁና አንዳንዶቹን እነሱ የተናገሩት ደስ የሚለውን area ላይ በእንግሊዝኛ በዛው እንደጻፉት በእንግሊዝኛ ላለሁ። ይህ የኢየሱስ የተራራው ስብከት ይሉናል ሁለት ጸሐፊዎች ናቸው። በክርስቲያኖች መካከል መሸርሸር፣ አሁን ያነሳሁት ነጥብ ነው። በክርስቲያናዊ ስነ ምግባራችን ላይ ያስከተለው ትልቅ አደጋ አለ። ቅድም ያነሳኋቸው ጉዶች ምን ይለናል? እነሱ በቃላቸው malformed Christian moral practices፣ ልክ ህፃን ልጅ ተገቢ የሆነው nutrition ሳያገኝ እንደሚሆነው፣ አጥንቱ እንደሚወጣ፣ አይኑ እንደሚፈጥ፣ ልክ እንደዛ ክርስቲያኖች በዓለም ባለን ምስክርነት ላይ፣ በክርስቶስ ባለን ይሄ moral ethical ስነ ምግባራዊ የሆነ ጌታን ከመከተል የክርስቶስ ደቀ መዛሙርት ከመሆን ልክ እንደዛ ህፃን malnutrition እንደሆነ፣ ተገቢውን ንጥረ ነገር እንዳላገኘ ህፃን ሆነናል። በዓለም ፊት በልምምዳችን፣ በአመለካከታችን ላይ፣ ለዓለም በምንሰጠው ምስክርነት ላይ ትልቅ አሉታዊ ተጽዕኖ አሳድሮብናል። ኢየሱስ የደቀ መዝሙርነት እውነተኝነት ወይም ተአማኒነት ማረጋገጫው ሲዘጋ ምዕራፍ 7 ላይ እንደሰጠን ቃሎቼን የሚያደርግ ትእዛዙን መታዘዛችን ላይ ነው። ቤትን በአለት ላይ መመስረት ማለት ይህ ማለት ነው። ስለዚህ የኢየሱስ ደቀ መዛሙርት መንገድ ላላ ሲደረግ፣ ይሄ የደቀ መዝሙርነቱ መንገድ ጠበቅ ያለው ጠባቡን መንገድ ሰፋ ስናደርገው፣ ጠበቅ ያለው ላላ ስናደርገው፣ ወይም ደግሞ ገሸሽ ስናደርገው ቤተ ክርስቲያን እና ክርስቲያኖች ከዓለማዊነት የሚመጣውን የአስተሳሰብ ወረርሽኝ ለመቋቋም የሚችሉበትን አቅም ያጣሉ። እሱ ጸሐፊዎቹ antibody ይሉታል። አሁን እንዳለበት ኮቪድ ይወጉናል አይደለ? To have that antibody፣ የኮቪድን ቫይረስ ለመቋቋም የሚያስችል antibody ያገኘን ነው። እንደዚህ ይላሉ in their words, when Jesus' way of discipleship is thinned down, marginalized or avoided, then church and Christians lose their antibodies against infection by secular ideologies that manipulate Christians into serving the purposes of some other lord. ከጌታቸው ሌላ ሌላ ጌታ እንዲያገለግሉ በቀላሉ እጃቸው የሚጠመዘዙ ይሆናሉ። ይህ ምንም ይሁን ምን ከአምልኮተ ጣዖት አይለይም ይሉናል። It's a kind of idolatry. ጌታን ድምፅ ላለመስማት መወሰን፣ ማላላት፣ evade ማድረግ። ስለዚህ እንዴት ነው ታዲያ ቃሉን እነዚህን ሶስት ምዕራፎች ጌታ ልክ እንደተናገረው ማዳመጥ የምንችለው እንዴት ነው? እነዚህን ነው ዛሬ እና የሚቀጥለው ሳምንት የምንመለከተው። የመጀመሪያው እነዚህ ነጥቦች ልስጣችሁ። የመጀመሪያው የስብከቱን ጠንካራ መልእክት ላለማለዘብ ንባባችን ምን ይሁን? ስትራቴጂያችን ምን መምሰል አለበት? አንደኛ ስብከቱን ከማቴዎስ አጠቃላይ ምንባብ አውድ አንለየው። አንደኛ ስብከቱን ከማቴዎስ አጠቃላይ ምንባባዊ አውድ አንለየው። እነዚህ ሶስት ምዕራፎች ማቴዎስ ሶስቱ ምዕራፎች በጠቅላላው 28ቱ ወንጌል ውስጥ የተካተቱ ናቸው እንጂ ሶስቱን ብቻ አንብበን አንጨርስም፣ አናበቃም፣ እዛ ላይ አናቆምም። የተለያየ አይነት Misunderstanding ውስጥ የምንገባው አንዱ ጠቅላላውን የማቴዎስን ወንጌል ያካተተ ንባብ መሆን አለበት የተራራው ስብከት ንባባችን። No, እኛ ደግሞ ከዚህም የባሰ ነገር ነው የምናደርገው። አንድ ሰው ሲናገር ምን አለ? ቫይኪንግ ምንድን ነው ይሄ የወንበዴዎች ስራ ምንድን ነው አለ። ወንበዴዎች ይመጣሉ፣ ወደ አንድ ከተማ ይሄዳሉ፣ ይበዘብዛሉ፣ ከዛስ ይወጣሉ። ደግሞ ወደሚቀጥለው ከተማ ይሄዳሉ፣ ከዛ plunder ያደርጋሉ፣ ይበዘብዛሉ፣ ከዛስ ይወጣሉ። መጽሐፍ ቅዱስን ስናነብ አንዳንዴ እንዲህ ነው። ዛሬ ማቴዎስ ጋር ምዕራፍ 3 ጋር እንገባለን። ከዛስ የሆነ ነገር ግብስብስብስ አድርገን የሆነ የምናደርገው እናደርግና ከዛ እንወጣለን። የሚቀጥለው ሳምንት የሚቀጥለው ቆሮንቶስ ጋር እንገባለን። ከዛስ የሆነ የምንወስደው እንወሳስዳለን። ከዛስ ከዛ የሚበልጥ ደግሞ ወደ አንደኛ ዜና እንገባለን። ምንም ነገር እንደዛ አናነብም። ኢሜል እንደዛ አናነብም። Text እንደዛ አናነብም። Text message ኦቻችንን እንደ መጽሐፍ ቅዱስን የምናነብበትን አነባበብ ሌላ ነገር አንብበን ቢሆን ኖሮ ገና ድሮ ከስራችን fired ሆነን ነበር። አለቃችን ኢሜል ልኮ የመጀመሪያው ሶስት አንብቤ ከዛ ዘለልኩትና የመጨረሻውን አንብቤ ብንለው በል ጤና ይስጥልኝ ብሎ የሚያባርረን። ከጓደኞቻችን ግን text message ኦቻቸውን እንደጻፉት በጻፉበት መንፈስና ዓላማ እንድናነብላቸው ይጠብቃሉ። አለበለዚያ ወዳጅነታችን ይበላሻል። መጽሐፍ ቅዱስ ላይ ስንመጣ ግን ለምን እንደዛ እንደምናደርግ ከአእምሮ በላይ ነው። ጋዜጣ እንደዛ አናነብም፣ መጽሔት እንደዛ አናነብም፣ ልቦለድ እንደዛ አናነብም። መጽሐፍ ቅዱስ ጋር ስንመጣ ግን ቁርጥ አድርገን ሁለት ቁጥር አንብበን ዘለን ወጥተን ደግሞ ሌላ ቀን ሌላ። ስለዚህ we can justify anything by scripture። መጽሐፍ ቅዱስ ትልቅ ነው። የፈለገውን እንዲልልን ማድረግ እንችላለን። ልናናግረው እንችላለን። መጽሐፍ ቅዱስ የፈለገውን እንዲልልን ከአድማጭነት ተናገርልኝ ማስባል እንችላለን። ስለዚህ እነዚህን ሶስቱ ምዕራፎች ስናዳምጥ አድማጮች እንድንሆን ጠቅላላ የማቴዎስን ወንጌል ማገናዘብ፣ ሶስቱንም ምዕራፎች ማገናዘብ። የሚቀጥለው ሳምንት ሶስቱን ምዕራፎች በራሳቸው እንዴት ተያይዘው ቆመዋል፣ ምንባባዊ አውዳቸው እያንዳንዱ ጭብጥ ምንድን ነው የሚለው ነው የምንመለከተው። ዛሬ ግን ሰፊ መርህ ነው የምንመለከተው ባለችን ጥቂት ጊዜ። ስለዚህ ስብከቱን ከማቴዎስ አጠቃላይ ምንባባዊ አውድ መመልከት አንደኛ መርሃችን። በዚህ ስር ታዲያ በተራራው ስብከት ውስጥ የምናገኛቸው አንዳንድ ሐሳቦች በጠቅላላው ማቴዎስ ሌላ ቦታ ላይ የተካተቱ አሉ። ስለዚህ ለምሳሌ ያህል የዋሆች ምዕራፍ 5 ቁጥር 3 ላይ ብፁዓን ናቸው ይላል፣ ምድርን ይወርሳሉና። የዋህ ምን ማለት ነው? የዋህ ምን ማለት ነው? የዋህ ምን ማለት እንደሆነ ማቴዎስ ራሱ ሌላው ከተራራው ስብከት ውጪ ያለ ያብራራልኛል። የዋህነት ምንድን ነው? ምዕራፍ 11 ቁጥር 29 ላይ ቀንበሬን በላያችሁ ተሸከሙ ከኔ ተማሩ ይልና እኔ የዋህ በልቤም ትሁት ነኝ፣ እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና። የዋህነት ምን ይመስላል? ኢየሱስን ተመልከቱት። ኢየሱስ የየዋህነት ሞዴል ነው። በሚቀጥሉት ጊዜ ስንመለከት የተለያዩ ስለተራራው ስብከት አነባበብ የተሰነዘሩትን ስንመለከት አንዱ critique ከምናደርጋቸው ነገሮች ምንድን ነው? የተራራውን ስብከት በተግባር ሲገለጥ ምን ይመስላል ብንል የምናየው ማቴዎስ የሚያቀርብልን ሞዴል አርአያ ኢየሱስ ነው። ኢየሱስን መመልከት አንዳንዴ በተራራው ስብከት ግር ሲለን look to Jesus፣ ኢየሱስ የማቴዎስ ሞዴል ነው። የዋህነትን ማለት ነው። ቀጥታ ማቴዎስ ይወስደናል። እኔ በልቤ የዋህ ነኝ፣ ትሁት ነኝ፣ look to me። እንደዚሁም ምዕራፍ 21 ቁጥር 4 5 ላይ እነሆ ንጉስሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል ላይ በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል። የዋህነት ምን ይመስላል? ትህትና፣ መዋረድ፣ ዝቅ ማለት። በፈረስ ላይ ሰይፍ ይዞ ተቀምጦ አይደለም ወደ ኢየሩሳሌም የገባው፣ በአህያ ላይ ቁጭ ብሎ። ስለዚህ ምን እያልኩኝ ነው? አንዱ ስፍራ ላይ በተራራው ስብከት ላይ ያሉ ግር የሚሉ ነገሮች ሁሉ በጠቅላላው ሰፊው ማቴዎስ ይብራራል። ለዚህ ምንድን ነው ተራራውን ስብከት ስናነብ ከጠቅላላው ማቴዎስ ጋር የግድ ማገናዘብ አለበት ትክክለኛ ንባብ እንዲሆን። ለምሳሌ ስለ ፍቺ ሲናገር ጌታ 5:32 ላይ የተነገረው በወንጌሉ ላይ በምዕራፍ 19 ቁጥር 3 እስከ 9 ባለው ላይ ተጨማሪ ማብራሪያ ተሰጥቷል። ስለዚህ ሁለቱ ሆን ብሎ hyperlink አድርጎ አያይዞልናል ማቴዎስ። ስለ መሐላ የተነገረው በምዕራፍ 23 ከቁጥር 16 እስከ 22 ላይ ተብራርቷል። መሐላ በምንም ረገድ ክልክል ነው እያለ ነው ኢየሱስ። አትማሉ በፍጹም ምዕራፍ 23 16 12 እንዳልሆነ በሆነ ረገድ እንደሆነ ኢየሱስ እንደተናገረ ራሱ ያብራራልናል። ምዕራፍ 5 ቁጥር 48 ላይ ፍጹማን ሁኑ። እንዴት? የሰማይ አባታችሁ ፍጹም። ይሄ ኃጢአት አልቦ ሁኑ እያለን ነው። እንዴት ነው የምናውቀው? ምክንያቱም ምዕራፍ 19 ቁጥር 21 ላይ እዛው ወንጌል ማቴዎስ ላይ ግልጽ ያደርገዋል ፍጹም ሲል ምን ማለት እንደሆነ።
ይህም ደግሞ ስብከት ውስጥ ምዕራፍ 5 ቁጥር 18 ላይ ስንደርስ እንመለከታለን። ስለዚህ መጀመሪያ ያልኩት ምንድን ነው? በተራራው ስብከት ውስጥ ያለው ነገር ከሌላው ከማቴዎስ ጋር ሆን ብሎ ማቴዎስ እያጣቀሰ ይኸውላችሁ እዚህ ጋር ይሄ ማለት ይኸውላችሁ ያንን ማለት እያለ አውዳዊ ግንኙነት አድርጎልናል። በዚህ ጋር ታዲያ እንዴት ነው እነዚህ ሶስት ንባቡ ከጠቅላላው ማቴዎስ ጋር ማንበብ ያለብን በሚለው ልክ ሰፊ አውድ ከ1 ጀምሮ እስከ 28 የሚሄድ እንዳለ ሁሉ ከተራራው ስብከት ጋር ደግሞ ወዲያው የተቃቀፈ ሌላ ጠበብ ያለ አውድ አለ። እሱ ምንድን ነው? የምትጽፉ ይህንን ብትጽፉ ጥሩ ነው። ከምዕራፍ 4 ቁጥር 23 ጀምሮ እስከ ምዕራፍ 9 ቁጥር 35 የሚሄደው የማቴዎስ የተራራው ስብከት ከ5 እስከ 7 ያለው የታቀፈበት አውድ ነው። እዚህ ከ5 እስከ 7 ያለውን እንድንረዳ ከ4:23 ጀምሮ እስከ 9:35 የሚዘልቀውን አንዱን ሰፊው ምንባብ ግምት ውስጥ ማስገባት አለብን ማለት ነው። እስኪ 4:23 ላይ ተመልከቱ ምን እንደሚል። ኢየሱስም ስንጀምር የጀመርነው ይሄ ነው። በምኩራቦቻቸው እያስተማረ የእግዚአብሔርን መንግስት የምስራች ቃል እየሰበከ በሕዝቡ መካከል ማንኛውንም ደዌና ሕመም እየፈወሰ በመላው ገሊላ ይዘዋወር ነበር። ይሄን ይዛችሁ ምዕራፍ 9 ቁጥር 35 ሄዱልኝማ። ምዕራፍ 9 ቁጥር 35 ቃል በቃል almost ኢየሱስ በምኩራቦቻቸው እያስተማረ የእግዚአብሔርን መንግስት የምስራች እየሰበከ እንዲሁም ደዌንና ሕመምን ሁሉ እየፈወሰ በከተሞቹና በመንደሮቹ ዞረ። አንድ ነገር ላስታውሳችሁ። መጽሐፍ ቅዱስ ማቴዎስ በሚጽፈው ጊዜ እንደኛ እንደዚህ ምዕራፍ አልነበረም። ኋላ ነው የገባው። ቁጥሮች አልነበሩም። ቁጥር የገባው በ1400 500ዎቹ አካባቢ ከሞላ ጎደል። ከዛ በኋላ የተሻሻሉ ነገሮች አሉ። ግን ቁጥር የሚባለው ነገር አሁን ያለን introduce የሆነ የዛን ጊዜ ነው። ማቴዎስ ሲጽፈው ቁጥርም የለም፣ ምዕራፍም የለም፣ paragraph የለም፣ አንቀጽ የለም። እናንት የምድር ጨው ናችሁ ሲል በእናንተና የምድር መካከል ክፍተት አለን። ማቴዎስ ሲጽፍ በሁለቱም መካከል ክፍተት የለም። ስለዚህ የቱ ነው ሐሳቡ ጀምሮ የቱ ጋር ነው የሚያልቀው? እኛ ምዕራፍ 5 ብለን እስከ 6 እንላለን። እንዴት ነው ማቴዎስ እና አንባቢዎቹ የሚያውቁት? ይኸውላችሁ ምዕራፍ 4 ቁጥር 23 ላይ የጀመረው ሐሳብ አሁን እዚህ ጋር ጀምሮ አንድ ምንባብ አውድ ሐሳቤን ጀምሬ ሐሳቤን ቋጨሁኝ የሚል hint ይሰጠናል። እንዴት? ቀጥታ 4:23 ላይ የተጻፈውን 9:35 ላይ ደገመው። ይሄ ማለት ከ4:23 ጀምሮ እስከ 9:35 አንድ አውድ ነው፣ በአንድነት የሚታይ ነው። የተራራው ስብከት ለመረዳት ከ4:23 እስከ 9:35 ያለውን ሰፊውን አውድ መገንዘብ ይኖርብናል ማለት ነው። ይሄ የሚረዳን ለምንድን ነው? ኢየሱስ ክርስቶስ አገልግሎቱን ሲጀምር የኢየሱስ አገልግሎት እንዴት ነው summarized ይሆናልን ብንል ወንድሞቻችሁን ውደዱ የሚለውን ታላቁን ትእዛዝ በመስጠት አይደለም። ወይም ደግሞ golden rule 7:12 የተመለከትነው ሊያደርጉላችሁ የምትፈልጉትን እንደዚሁ ለሌሎቹ አድርጉ፣ ሕግም ነቢያትን በዚህ ይጠቃልላል። ኢየሱስ ክርስቶስ መልእክቱ ምንድን ነበር ስንል ማቴዎስ 4 ቁጥር 17 ላይ ያጠቃልላል። ከዚያን ጊዜ አንስቶ ኢየሱስ ንስሐ ግቡ፣ የእግዚአብሔር መንግስት ቀርባለች እያለ መስበክ ጀመረ። የኢየሱስ ማዕከላዊ መልእክት ምንድን ነው? የእግዚአብሔር መንግስት የሚባል ጽንሰ ሐሳብ ነው። ስለዚህ 4:23 እና 9:35 በዚህ enclosed መሆኑ በዚህ መታቀፉ የሚያሳየን ነገር አለ። ኢየሱስ የተናገረው፣ የሰራው፣ ያደረገው ነገር በሙሉ it's all about the kingdom፣ ስለ መንግስት ነው። የመንግስት ጉዳይ ነው። የመንግስቱ demand ምንድን ነው? ወይም ደግሞ መንግስቱ ከሰዎች የሚጠይቀው ምንድን ነው? ንስሐ ግቡ የሚል መልእክት ነው። እግዚአብሔር መንግስት የሚለው ጽንሰ ቃል በማቴዎስ ወንጌል ውስጥ አንድ ገጽ ከፍታችሁ ግማሹ ስትሄዱ የእግዚአብሔር መንግስት አለ። ከ50 ጊዜ በላይ የተካተተው ምን እያልን ነው? የኢየሱስ ክርስቶስ አጠቃላይ ስብከት በአንድ ቢጠቃለል፣ የተራራው ስብከት በአንድ ቃል ቢጠቃለል ምንድን ነው ብንል የመንግስቱ ቃል ነው። ስለዚህ 4:23 ላይ ተመልከቱ ቃሎቹን ምን እንደሚል። በምኩራብ እያስተማረ፣ የምስራቹን ቃል እየሰበከ፣ ማንኛውንም ደዌ ሕመም እየፈወሰ ተዘዋወረ። የመንግስቱ ተልእኮ በዚህ ሶስት ያጠቃልልልናል ማቴዎስ። የኢየሱስ ስብከት፣ የኢየሱስ ትምህርት፣ የኢየሱስ የፈውስ አገልግሎት። እዚህ ቀረብ ብላችሁ ተመልከቱልኝ ወገኖቼ። ስብከትና ቃሉ ምንድን ነው? ይቅርታ፣ ስብከትና ትምህርቱ ምንድን ነው? እያስተማረ እየሰበከ ከቃል ጋር የተያያዘ ናቸው። እየፈወሰ የሚለው ደግሞ ምንድን ነው? ከስራው ጋር የተያያዘ ነው።
ስለዚህ የመንግስቱ ተልእኮ what Jesus was all about በምን ተገልጧል ብትሉኝ በቃሎቹና በስራው ነው ይለናል ማቴዎስ። ቃሎቹን አድምጡ፣ ስራውን ተመልከቱ። ቃሉና ስራው የእግዚአብሔር መንግስት መገለጫዎች ናቸው፣ መታያዎች ናቸው። ያህዌ የእስራኤል አምላክ በሰውነት ወደ እስራኤል ተመለሰ፣ ወደ ህዝቡ ተመለሰ። ኢየሱስ ቃል የእግዚአብሔር ቃል ነው። የኢየሱስ ስራ የእግዚአብሔር ስራ ነው። መንግስቱን ተልእኮ በቃልና በስራ ላይ ያሳየንና ንስሐ ግቡ የሚለው ንስሐ የገቡ ሰዎች ምን አይነት ህይወት ይንጸባረቅባቸዋል? What does that mean to repent? ንስሐ መግባት ምን ማለት ነው? አንድ እሱን ብትይዙልኝ፣ ወይም ደግሞ ኢየሱስ እያስተማረ እየሰበከ ነበር ይላል። የሚያስተምረውና የሚሰብከው ምንድን ነው? ቃሉና ስራው። ልክ 4:23 ጨምራችሁ ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 እስከ ቁጥር 28 ስለ ኢየሱስ ምንድን ነው? ቃሎች ነው። ምዕራፍ 8 ከቁጥር 2 ቅድም ያነበብኩላችሁ ጀምሮ እስከ ምዕራፍ 9:35 መጨረሻ ደግሞ ምንድን ነው? የኢየሱስ ምን ስራዎች ናቸው። ስለዚህ ቅድም እንዳልኳችሁ ከ4:23 እስከ 9:35 ሁለት ነገሮች በውስጡ አቅፏል። የኢየሱስን ቃሎች፣ የኢየሱስን ስራዎች። ቃሉና ስራው የመንግስቱ ምንድን ነው? መገለጫዎች ናቸው። ስለዚህ በዚህ ስብከት ውስጥ ኢየሱስ በልባችን ውስጥ የተሰወረውን ነገር እየፈለቀቀ እያወጣ፣ በልባችን ውስጥ ያለውን ሐሳብ እየፈለቀቀ እያወጣ በቃሎቹ ይናገረናል። በ8 9 ላይ ስንመለከት ደግሞ ኢየሱስ በስራው 9 የፈውስ አገልግሎት ተአምራቶች ያሳየናል። ሆን ብሎ በሶስት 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 ከፍሎ የመንግስቱ ኃይል መገለጫዎች ናቸው። ስለዚህ አንድ ጥያቄ ማንሳት ይኖርብናል። እነዚህ እሴቶች፣ እነዚህ ከ5፣ 6፣ 7 የተካተቱት የመንግስት ምኖች ናቸው? The ethics of the kingdom፣ የመንግስቱ ዜጎች መተዳደሪያ ደንብ ነው ማለት እንችላለን። ባጭር ቋንቋ ንስሐ የገቡ ሰዎች እንደዚህ ነው የሚኖሩት። ለምን? የኢየሱስ የመጀመሪያ ቃሎች ናቸው። ይህን ደግሞ ሰፋ አድርገን የሚቀጥለው ሳምንት የምንመለስበት ይሆናል። ይሄ የመጀመሪያው የኢየሱስ ክርስቶስ ስብከት ነው። 5፣ 6፣ 7። ሌላ ስብከት አለ ምዕራፍ 10 ላይ፣ የምን የተልእኮ ስብከት፣ ደቀ መዛሙርቱ ሲልክ የሰበካቸው ነው። ደግሞ ሌላ ስብከት አለ። የት ነው? ምዕራፍ 13 ላይ። እሱ ምንድን ነው? የመንግስተ ሰማያት ሚስጥር በምሳሌ ያስተማረው ስብከት ነው። ልክ እንደዚሁ የተራራው ስብከት ደግሞ ሌላ አለ። የት ነው? ምዕራፍ 18 ላይ። እሱ ምንድን ነው? ለቤተ ክርስቲያን እርስ በርስ በቤተ ክርስቲያን ውስጥ ባሉ ሰዎች መካከል ውስጥ ስላለው መስተጋብር ግንኙነት የሚናገር ሌላ ስብከት ነው። ደግሞ ሌላ ስብከት አለ መጨረሻ ላይ። የት ነው? ምዕራፍ 24 እና ምዕራፍ 5 ላይ። እሱ ምንድን ነው? የጌታችን የደብረ ዘይት ስብከት ነው። እሱም ስለ ዘመን ፍጻሜ፣ ስለ መምጣት፣ ስለ ዘመን መዝጊያ እንዴት ነው ንገረን ባሉት ጊዜ ኢየሱስም ልክ እንደዚሁ በተራራ በደብረ ዘይት ላይ ቆሞ አፉንም ከፈተ፣ ለደቀ መዛሙርቶቹ ያስተምራቸው ጀመረ። እሱ ደግሞ የዘመን ፍጻሜ ስብከት ነው። ስለዚህ እነዚህ አምስት ስብከቶች በጠቅላላው ማቴዎስ ውስጥ እርስ በርሳቸው የሚመሳከሩ ናቸው። ከ5 እስከ 7፣ 10፣ 13፣ 18፣ ከ24 እስከ 5። እነዚህ ሁሉ የሚያሳዩ ምንድን ነው? የኢየሱስን ቃሎች ነው። ኢየሱስ የሰበከው ምንድን ነው ብንል ማቴዎስ ይለናል፣ ተመልከቷቸው እነዚህን አምስት ምዕራፎች፣ አምስት ስብከቶች። የኢየሱስ ስብከት ይዘት፣ የመንግስቱ ቃል ይዘት ይህንን ይመስላል። ስለዚህ የተራራው ስብከት ከመንግስቱ ተልእኮ አንጻር የሚታይ ነው ማለት ነው። በዚህ ውስጥ ኢየሱስ የሚሰጠን መመሪያ ምንድን ነው? የመንግስቱ መመሪያ ነው። ለዚህ ነው ምዕራፍ 5 ቁጥር 3 ላይ በመንፈስ ድሆች የሆኑ ብፁዓን ናቸው፣ ለምን? መንግስተ ሰማያት የእነርሱ ናትና። ቁጥር 10 ላይ ሲዘጋ ስለ ጽድቅ ብለው የሚሰደዱ ብፁዓን ናቸው፣ ለምን? መንግስተ ሰማያት የእነርሱ ናትና። It's all about the kingdom። የተራራው ስብከት ምንድን ነው? የመንግስት document ነው ማለት እንችላለን። ስለዚህ ጉዳይ የምንመለስበት ነው። ከዚህ በኋላ አጫጭር ነጥቦች ነው ያሉኝ። ስለዚህ የመጀመሪያ ያልኩት የተራራውን ስብከት በትክክል እንድንረዳ የተራራውን ስብከት ከጠቅላላው የማቴዎስ አውድ መነጠል የለበትም። እንደዚሁም ደግሞ concentric አውዱ ምንድን ነው? ተቃቃፊ ናቸው። የመጀመሪያው ከ4:23 ጀምሮ እስከ 9:35 ይሄዳል። ከዛስ እንደዚሁም ደግሞ ከ10 ይላል። ከዛ ከ11 እስከ 12 ይላል። ከዛስ ስብከት 13፣ ከዛስ ከ14 እስከ 17 ምንድን ነው? የኢየሱስ ስራዎች ትራኬ ነው። ከዛስ 18 ስብከት፣ ከ19 እስከ 22 23 ድረስ ስራው፣ ከ4 እስከ 5 ቃሎቹ፣ ከ26 እስከ 28 የጌታ ስራ ትራኬ ነው። ስራው ምን በተለይ እጁን ዘርግቶ በእንጨት ላይ የተሰቀለበት ነው።
ስለዚህ ማቴዎስ ወንጌል እንዴት ነው? ስራውን ያሳየናል፣ ቃሉን ያሳየናል፣ ስራውን ያሳየናል፣ ቃሉን ያሳየናል፣ ስራውን ያሳየናል፣ ቃሉን ያሳየናል። የመንግስቱ ተልእኮ የተገለጠው በምንድን ነው? በቃሉ እና በስራው ነው። ቃሎቹ ምንድን ናቸው? የመንግስቱ ኃይል መገለጫዎች ናቸው። በቃሉ አስተማረ፣ በስራው ደግሞ ምን አደረገ? ይፈውስ ነበር። ስልጣኑ ተገልጧል በትምህርቶቹ። እንደዚሁም ለምጻሙን በቃሉ አነጻ፣ ንጻ አለው፣ ነጻ። ነካው፣ አልረከሰም፣ የረከሰውን ግን ያነጻል። ማዕበሉን በምን በቃሉ ጸጥ አደረገ። መቼ? ምዕራፍ 8ና ምዕራፍ 9 ስለ ስራው ነው ይህን ሁሉ የሚያትትልን። ስለዚህ ከጠቅላላው አውድ ስር መመልከት ይኖርብናል። ሁለተኛ የተራራውን ስብከት በትክክል እንድንገነዘብ የዳበሩትን ቁልፍ እሳቤዎች መመልከት ይኖርብናል። ከዚህ በኋላ ያሉትን አጫጭር ናቸው። በስብከት ውስጥ የተካተቱ እንዳልኳችሁ ቅድም የጀመርኳቸው ሀሳቦች አሉ። ማቴዎስ ሆን ብሎ ያዳበረው የት እዚህ ተራራው ስብከት ውስጥ ሆኖ ያፋፋቸው እሳቤዎች አሉ። እነሱን ቀስ ብለን መተንተን መመልከት ይኖርብናል። ዳብረዋል እነዚህ ሀሳቦች። እነሱን የዳበሩትን ሀሳቦች ካልተነተንናቸው we will misunderstand፣ የራሳችንን ትርጉም እንከትባቸዋለን። ማቴዎስ በዚህ ውስጥ ምን ሊል ወዶ ነው? ኢየሱስ በዚህ ውስጥ ምን ሊናገር ፈልጎ ነው? ለምሳሌ ያህል የእግዚአብሔር መንግስት ምን ማለት ነው? በትርጉም ደረጃ ስለ ኢየሱስ የመንግስቱ ቃል እንደሆነና 5 እስከ 7 ያለው በእግዚአብሔር መንግስት መገለጥ ፊት ወይም ዙሪያ ሊተገበር የሚገባ እንደሆነ ተመልክተናል። ግን የእግዚአብሔር መንግስት ምን ማለት ነው? እሱን ካልመለስን የተራራውን ስብከት የእግዚአብሔር መንግስት ቃል ነው ብንል ምንም ፋይዳ የለውም። መጀመሪያ መንግስት ስንል ምን ማለት ነው መተርጎም አለበት። ሕግና ነቢያትን ልፈጽም እንጂ ልሽር አልመጣሁም ሲል ልፈጽም ምን ማለት ነው? ላደርጋቸው ማለቱ ነው? ወደ ፍጻሜያቸው ላደርሳቸው ማለት ነው? ምን ማለት ነው? እነዚህ ሁሉ በሚቀጥሉት ጊዜያት የምንመለከት ይሆናል። የእግዚአብሔር መንግስት ምን ማለት ነው? ልፈጽም ሲል ምን ማለቱ ነው? ወይም በማቴዎስ ወንጌል ጽድቃችሁ ከጸሐፍትና ፈሪሳውያን ካልበለጠ ወደ መንግስት አትገቡም ሲል ጽድቅ ምን ማለት ነው? በማቴዎስ ወንጌል እሳቤ ውስጥ እሱን ካላመጣን፣ ካልተረጎምነው፣ የማቴዎስን ግንዛቤ ኢየሱስን ግንዛቤ በዛ ምንባብ ውስጥ ሊናገር የወደደውን ካላወቅ ምን እንሆናል? የራሳችንን የጽድቅ ግንዛቤ ልናመጣው እንችላለን። ስለዚህ መጠየቅ አለብን። ብጽዕና ምን ማለት ነው? በመንፈስ ድሆች የሆኑ ብፁዓን ናቸው ሲል በእንግሊዝኛው ላይ ጥሩ ሆኖ አልተተረጎመም። ይሄ የማቴዎስ ወንጌል አጥኚዎች በግልጽ ከቋንቋ ሁሉ ሁሉም ቋንቋ በፈረንሳይ አለ የራሱን የቻለ ቃል አለው። በስፓኒሽኛ የራሱን ቃል አለው። ይሄ ጥናት አድርገንበታል ክፍል ውስጥ በነበረን ጊዜ ሁላችን የራሳችን ቋንቋ እያመጣን እንግሊዝኛ ብቻ ነው blessed የሚለውን ቃል የሚጠቀመው። እዚህ ጋራ በመንፈስ ድሆች የሆኑ ብሩካን ናቸው አላለም። No, no, no። ብሩካንነትና ብፁዓንነት በማቴዎስ ወንጌል ለየት ይላሉ። ብፅዕና ምን ማለት ነው? የቃሉን ፍቺ መስጠት አለብን፣ ማግኘት አለብን። ምን ማለት ነው ብፅዕና ሲጀመር? ስለ መባረክ አይደለም እየተናገረ፣ ስለ ብፅዕና ነው። ስለዚህ የእግዚአብሔርን መንግስት መፍታት አለብን፣ ጽድቅን መፍታት አለብን። የመፈጸም ምን ማለት ነው መፍታት አለብን። ብፅዕና መፍታት አለብን። ፍጹማን ሁኑ ሲል ምን ማለት ነው? መፈታት አለበት። እነዚህ ሁሉ አውዳዊ እሳቤዎች theme ማለት ነው መመልከት የግድ ነው። ቁጭ ብለን ወረቀት ይዘን ማቴዎስን እያገላበጥን ጽድቅ ያለባቸውን ቦታ ላይ ብትመለከቱ ጳውሎስ ከሚናገረው በፍጹም ይለያል። አይጋጭም በፍጹም ጳውሎስ ከሚናገረው ጽድቅ። ጳውሎስም ራሱ ማቴዎስ በሚናገርበት መንፈስ ጽድቅን ይጠቀመዋል። የጽድቅን ጥሩር ለብሰን ሲል የትኛውን ጽድቅ ከማቴዎስ ጋር ግንኙነት አለው። ነገር ግን ገላትያ ላይ፣ ሮሜ ላይ የምናገኘው ይህም ክርስቶስ ኢየሱስን በማግኘት የተቆጠረልን የጽድቅ ብያኔ ከሆነ የምናመጣው ወደ ማቴዎስ we will completely evade the message of the sermon። ቅድም ያልነውን እንሸረሽረዋለን፣ እናለዝበዋለን። በመጀመሪያ መጠየቅ አለብን። በማቴዎስ ወንጌል ውስጥ ጽድቅ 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 የሚሉትን መፈለግና ማግኘት አለብን። ሶስተኛ፣ አንደኛ አጠቃላይ ከማቴዎስ ምንባቡን አውዱን ማግኘት አለብን። ሁለተኛ የዳበሩትን እሳቤዎች ቀስ ብለን መተንተን አለብን። ሶስተኛ ስብከቱ ሰባኪ አለው፣ ከሰባኪው ማንነት አይነጠልም። ስለ ስብከቱ ስናጠና ስለ ሰባኪው እያየን ነው። የተራራው ስብከት ለማቴዎስ ነገረ ክርስቶስ Christology ምን አስተዋጽኦ አለው? ስለ ኢየሱስ ምን እየተናገረ ነው? ስለ ኢየሱስ ምን እያስተማረ ነው? እኛ እንድናደርግ ብቻ እኮ አይደለም እየተናገረ ያለን ያለው፣ ተደፍተን በፊቱ የቆምነው ስለ እርሱም እየተናገረን ነው። ለዛ ነው በወረደ ጊዜ በስልጣኑ የተደነቁት። ቃሎቹ ስለ ማንነቱ ይናገራሉ። ሙሴን ያስታውሳል ብዙ ነገር እዚህ ቦታ ላይ። ሙሴ ተራራ ላይ ወጥቶ የእግዚአብሔርን ቃሎች ተቀበለ። ኢየሱስ ግን በተራራ ላይ ወጥቶ እኔ እላችኋለሁ እያለ ነው የሚናገረው። በመላእክት እጅ ከእግዚአብሔር በቁጥቋጦ እሳት ውስጥ ወይም ደግሞ በሚንቀለቀል እሳት ውስጥ አይደለም የተቀበለው። እሱ ራሱ የእግዚአብሔር ቃል ነው። እሱ ራሱ የእግዚአብሔር ኃይል መገለጫ ነው። ኢየሱስ የያህዌ በአካል መገለጥ ነው። ያሳየናል። ሰባኪው ማን ነው? ስብከቱ ከሰባኪው አይነጠልም።
ሌሎች ቃሎች መነጠል እንችላለን፣ ንግግራቸውን፣ ስብከቶቹን ከሰዎቹ። ነገር ግን የኢየሱስን ቃሎች ከኢየሱስ አይነጠሉም። ቃሎቹ የእግዚአብሔር ቃሎች ናቸው። ልክ ሙሴ ቃል እንደሆነው ሁሉ የእግዚአብሔር ቃል ተናገረው፣ ኢየሱስ ግን ዮሐንስ በተናገረው ቁጭ ያደርግልናል። በሙሴ በኩል ሕግ ተሰጥቶ ነበር። በኢየሱስ ክርስቶስስ ጸጋና እውነት ሆነ። ኢየሱስ ምንድን ነው? የእግዚአብሔር ቃል ነው ራሱ። ሙሴ ግን ወደ ራሱ ጠቁሞ መንግስተ ሰማያት እኔ ነኝ ማለት አይችልም። የእግዚአብሔር መንግስት እኔ ነኝ ማለት አይችልም። ኢየሱስ ግን ስብከቱን ከእሱ አንለየም። ስብከቱን ባጠናን ቁጥር ኢየሱስን እያወቅን ነው። ኢየሱስን ባወቅን ቁጥር ስብከቱን እንዴት እንደምንኖር ኃይል ይሆንልናል። አማኑኤል ስለሆነ በዚህ ወንጌል ላይ። አራተኛ፣ የተራራው ስብከት አውዳዊ ተዛምዶ ያለው ትእዛዝ ነው። እንደ አስርቱ ትእዛዝ ተደርጎ ሊወሰድ በፍጹም አይቻልም። ይሄ ስብከት አትፍረዱ ይላል። በምን ረገድ ነው አትፍረዱ የሚለው መታየት አለበት። አውዳዊ ነው፣ በተወሰነ ረገድ ነው። ለምን እዛው ወረድ ብሎ ስለ እሪያ፣ ስለ ውሻ የተቀደሰውን አትጣሉ ይላል። በፊታቸው መፍረድ ይጠይቃል እኮ፣ ማነው ውሻው ማነው እሪያ የሚለው። ስለዚህ በምን ረገድ ነው እንደዛ እየተናገረ ያለው? ስትጾሙ ስትጸልዩ ምን በስውር ይሁን ይላል። በአደባባይ መጾም መጸለይ ክልክል ነው። አውዳዊ ነው። በምን ረገድ ነው እንደዚህ እያለ ያለው መታየት አለበት። ስለዚህ የተራራውን ስብከት ስናጠና በምን ረገድ ነው ኢየሱስ ይህንን እየተናገረ ያለው? አምስተኛ፣ ስብከት እንደመሆኑ በውስጡ፣ ምክንያቱም ይሄ እንደ ሙሴ ሕግ አስርቱ ትእዛዛት አይደለም፣ ስብከት ነው። በስብከት መልክ የቀረበ መመሪያ ነው። እንደዛ እንደመሆኑ በውስጡ ፈሊጣዊ፣ ስዕላዊ፣ ዘይባዊ የሆኑ ነገሮች አሉ። ቃል በቃል በቀጥታ ያልሆኑ ግን ቃል አጋኗዊ ዘዬዎች አሉ፣ አነጋገሮች አሉ። ቀኝ ዓይንህን ብታሰናክል አውጥተህ ጣላት። በቀጥታ የሚተገበር አይደለም። ምንድን ነው? የአነጋገር ዘዬ ነው። ቃል አጋኖ ነው። ምንድን ነው ነገሩ? ቁም ነገሩ ማንኛውንም አይነት ይሄንን ነገር እንድትተላለፍ የሚያደርግ ማንኛውንም እንቅፋት አስወግድ፣ at any cost ነው መልእክቱ። ግን እንዴት ነው ያንን ለማስመር ለማድመቅ ኢየሱስ በተለያየ ቦታ ላይ ቃል አጋኖችን ይጠቀማል። መሰዊያ ላይ መሰዊያህን ጥለህ ከወንድምህ ጋር ከዛ ጉዳዩን እልባት ሰጥተህ ታርቀህ ከዛ መጥተህ መሰዋውን ሰዋ ሲል ቀጥታ የሚወሰድ አይደለም። ለምን? ይሄ ሁሉ ሲሆን በመሰዊያው ላይ ተቀምጦ ኤፌሶን ሊሆን ይችላል የበደለው ሰው ያለው፣ ያ ሁሉ እስኪሆን ጌታ እየጠበቃል ነው። Point ኡ አሁንም ግልጽ ነው። Priority of reconciliation፣ የእርቅ የወንድማማች መተሳሰብና መተሳሰሩ ያን restoration ኑን ማስቀደሙ ነው ኢየሱስ። ስለዚህ አምስቱ እኛ ያልኩት ስብከት እንደመሆኑ እንደዛው መተግበርም መገንዘብ ይኖርብናል። ስድስተኛ፣ ቅድመ ግምቶቻችንን መፈተሽ አለብን። ስለ ተራራው ስብከት ከዚህ ቀደም የነበረን ግንዛቤ ምንድን ነው? መፈተሽ አለበት። ወደ ስብከቱ ይዘን የምንመጣቸው ያደመጥናቸው ነው ብለን ያልናቸውን ሁሉ እንዲፈተሹ ሆን ብለን ቁጭ ብለን እኔ መረዳቴ ይህ ነው ብለን መመርመር አለብን። ለምሳሌ ያህል የተራራው ስብከት ሕግ ነው ወይስ መርሆ? ይህም በቃል በቃል በቀጥታ የሚወሰን ነው። ለምሳሌ ያህል የ Anabaptist reading፣ አናባፕቲስቶች በተወሰነ ረገድ ሜኖናይቶች ከዚያ ይወጣል። ግን በተለይ አናባፕቲስቶች አሚሽ የሚባሉትን ብትመለከቱ ከተለይቶ እነሱ ቤት ሄጄ ቆይቷል። ግን ቤታቸው ሄጄ ምሳ ሁሉ በልተናል። I saw how they lived አይቻለሁ። መካከላቸው እንዴት እንደሚያመልኩ፣ እንዴት communal እንደሆኑ። እነሱ ግን የተራራውን ስብከት ቃል በቃል በቀጥታ ነው የሚወስዱት። ውትድርና ውስጥ ወይም mortgage እንኳን ማውጣት አይቻልም፣ ክልክል ነው በዚህ Anabaptist tradition ውስጥ። ለምን? መሐላ አለበታ። እከፍላለሁ ብለህ መሐላ ትገባለህ። Military ውስጥ ምንድን ነው? መሐላ አለበት። እነዚህ ምንድን ነው? ኢየሱስ መሐላ አትማሉ ስላለ በማህበር ውስጥ በማንኛውም ረገድ ይሄ አንድ አነባበብ ነው። እንዴት ይዳኛል የሚለውን ቀስ እያልን እንመለከታለን። አንድ አነባበብ ነው፣ ግን እንደሆነ ግን ግምት ውስጥ ማስገባት ይኖርብናል። የስብከቱ መመሪያ ለክርስቲያኖች ሁሉ የተሰጠ መመሪያ ነው የሚል ሊኖር ይችላል። አይ የተወሰነው እዚህ ተራራው ስብከት ውስጥ ያለው ራሳቸውን ይበልጥ ለመስጠት ለሚፈልጉ፣ ቀረብ ለማለት ወደ ጌታ በቅድስና ለማድረግ ለሚፈልጉ ሰዎች የተሰጠ ነው የተወሰነው። ይሄም አንድ አመለካከት ነው። አተገባበሩ ላይ ስንመጣ አንድ ሰው በግል ሕይወቱ ብቻ የሚተገብረው ነው ወይስ በማህበራዊ እሴት ነው? ለምሳሌ ክፉውን አትቃወም የሚለው በግልህ እሺ፣ እንደ ማህበረሰብ እንደ ክርስቲያናዊ ማህበረሰብ ግን የምትተገብረው ነው። እንደዛ ከሆነ አመፅ እንዲሰለጥን እየፈቀድን አይደለም? እንዴት ነው መረዳት ያለብን? ቅድመ ግንዛቤያችንን መጻፍ አለብን፣ ማየት አለብን።
የስብከቱ ዓላማ ምን ያህል የእግዚአብሔርን ትእዛዝ ማድረግ እንደማንችል፣ ይሄ በተለይ ብዙ popular ነው። አንዱ evade የምናደርግበት፣ መልእክቱን የምንሸረሽርበት ምንድን ነው? የተራራው ስብከት ምን ያህል እኛ እንደማንችል ማሳየቱ ነው እንጂ ይሄ ለክርስቲያኖች ትእዛዝ አይደለም። ይሄ ሕግ ነው፣ እንደ ሙሴ ሕግ ነው። ጳውሎስ በገላትያ ላይ እንደሚናገረው ነው። ግን ማቴዎስ እንደዛ ይናገረናል፣ እንደዛ ነው ያቀረበልን። ይህንንም መፈተሽ አለብን። ቅድመ ግምቶቻችንን ትልቅ ተጽዕኖ አለ በመረዳታችን ላይ። እነዚህ ስድስቱን ነገሮች በእጃችን ይዘን የተራራውን ስብከት ታዲያ በሕይወታችን በትክክል ለመተግበር እነዚህን ሶስት ነገሮች አጫጭር ነገሮች ናቸው፣ mention ብቻ አድርጌ አልፋለሁ። አንደኛ ከኛ የሚጠበቁት ነገሮችን የሚቀጥለው ሳምንት የምናደርገው ነገር ነው። የስብከቱን ይሄ የተራራውን ስብከት ሶስቱን ምዕራፍ ምንባባዊ መዋቅራቸውን፣ አውዳቸውን፣ 5 እንዴት ወደ 6፣ 6 እንዴት ወደ 7 ይፋለሳል፣ በአምስት ውስጥ እንዴት ነው ሐሳቡ የተዋቀረው፣ 5 ከ6 ጋር እንዴት ይገናኛል፣ 6 ውስጥ ያለው ሐሳብ እንዴት ነው የተገናኘው፣ 5 ላይ ጽድቃችሁ ይላል፣ 6:1 ላይ ጽድቃችሁ ለታይታ እንዳይቀርብ ይላል። ስለዚህ እንዴት ነው እየተፋሰሰ የመጣው? ይሄን ካልያዝን የተራራውን ስብከት ተረዳን ልንል አንችልም። ልክ እኔ አሁን ሳወራ ወንድማችን ቆሞ ሲያወራ ምን እያለ ነው የሚለውን ፍስስ እያለ ማዳመጥ አለብናል። አለበለዚያ የሆነ ነገሩን ይዘህ ገባኝ ብል you misunderstand me ነው የሚለው። ልክ እንደዛው ተራራውን ስብከት ከአጠቃላዩ ማቴዎስ ጋር የሚለውን እሴቶች ነው የሰጠኋቸው። እዚህ ጋር ደግሞ የተራራውን ስብከት በራሱ internal cohesion እርስ በርስ እንዴት ተያይዟል የሚለውን ማዳበር አለብን። ይሄን ክሊል መያዝ አለብን። የሚቀጥለው ሳምንት ትኩረታችን የሚሆነው እሱ ነው። ምንባባዊ መዋቅሮችን ሁለት ነገሮችን ጠይቆ ይመልሳል። ምንባቡ ምን ይላል ይላል፣ 5 6 7 ይዘቱ ምንድን ምን እየተናገረ ነው ይላል። እንደገና ደግሞ የሚናገረውን ሲናገር እንዴት ይናገራል የሚለውን ደግሞ አቀራረቡን ያሳየናል። መቼ ነው? እንዴት ነው? የት ነው? ስብከቱ ከምን ጋር ተያይዟል? በስብከቱ የተነሱ ቁልፍ እሳቤዎች እነማን ናቸው? እነዚህስ ማቴዎስ እንዴት ያብራራቸዋል? ወዘተ የሚሉትን አውዳዊ ጥያቄዎችን እንድንጠይቅ እንድንመልስ ያደርጋል። ለምሳሌ የተራራው ስብከት ብትመለከቱ ውስጡ 5 6 7ን ውስጡን ብትመለከቱ አወቃቀሩን የሐሳቡን የማዕከለ ማዕከል ቀጥታ መካከሉ ላይ structure ኡን ብትመለከቱ እንዴት ሐሳቡ እንደተፋሰሰ መካከል ላይ ያለው ምዕራፍ 6 ከቁጥር 6 እስከ 16 ያለው ነው። ሄዳችሁ ተመልከቱ። ምዕራፍ 6 ከቁጥር 6 እስከ 16 ሆን ብሎ ማቴዎስ በ3 በ3 በ7 በ7 በ3 በ3 እየከፋፈለ ቀጥ ብለን መካከል ላይ ይደርስና ከ6 እስከ 16 ከዛ ተስፈንጥሮ ወደ ስብከቱን ወደ መዝጊያት ይሄዳል። ምንድነው ከ6 እስከ 16 ያለው? ጌታ ያስተማረው ጸሎት ነው። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ። የተራራው ስብከት እንዴት ይተገበራል? መዋቅሩ ያስተምረናል። ምንድነው የሚያስተምረን? በጉልበታችን ሆነን ነው የሚተገበረው። በጸሎት ነው የሚተገበረው። የ5 6 7 የተራራው ስብከት የመንግስቱ ስብከት የመንግስቱ ቃል ነው። ጸሎቱ ምንድነው? በሰማያት እንደሆነ ፈቃድ በምድር ትሁን፣ መንግስት ትምጣ የሚል ጸሎት ነው። መዋቅሩ አያችሁ የሚያስተምረን ቀጥታ አታገኝቶ ቀስ ብላችሁ አፈሳሰሱን ስታዩ አድማጮች ብንሆን እኛ ከአንባቢዎች ይልቅ ይሄን አያመልጠን ታዩታላችሁ በደንብ። ሁለተኛ የስብከቱ ነገረ መለኮታዊ መዋቅር፣ ይህም ደግሞ ምንባባዊ መዋቅር ነው የተናገርኩት። ሁለተኛ የስብከቱ ነገረ መለኮታዊ መዋቅር ከእግዚአብሔር መንግስት አገላለጥ አንጻር መመልከት ይኖርብናል። የእግዚአብሔር መንግስት በአዲስ ኪዳን ላይ እንዴት ነው የተብራራው? በወንጌላት ላይ ማለት ነው። ይህን ስትመለከቱ እንዳልኩት የምንመለከት ይሆናል። ስብከቱ የእግዚአብሔር መንግስት አገላለጥ ባህሪን ታሳቢ ያደረገ ነው። የእግዚአብሔር መንግስት ባህሪ ካወቅን ስብከቱን ባህሪ እንረዳለን። ከኛ በላይ የሚለጠጥብን ለምን እንደሚለጠጥብን ይገባናል። ለምን የእግዚአብሔር መንግስት ተመርቃለች፣ በምድር ላይ መጥታለች። ኢየሱስ ጌታና ክርስቶስ ሆኖ በሰማያት ተሹሟል። የሰቀላችሁትን የናዝሬቱን ኢየሱስ ጌታ ክርስቶስ አድርጎ ሾሞታል። ጌታ ጌታዬን ጠላቶችን የእግር መረገጫ እስከማደርግ ድረስ በቀኝ ተቀመጥ አለው። ኢየሱስ የት ነው? በሰማያት ነው ያለው። ምን ሆኗል? ተሹሟል። የእግዚአብሔር መንግስት ምን ሆናለች? ተመርቃለች። ለምን? መንፈስ ቅዱስ መጥቷል በቤተ ክርስቲያን ላይ። ከስም ሁሉ የሚበልጥ ስም ተረክቧል። ነገር ግን ስንቱ ይገዛለታል? በስሙ ያመኑት። አንድ ቀን ግን ሊነግስ፣ አንድ ቀን ግን በሁሉ ላይ ሊሰለጥን፣ አንድ ቀን ግን ምላስ ያለው ሁሉ ኢየሱስ ጌታ እንደሆነ ወዶም ይሁን ሳይወድ የሚመሰክርበት ቀን ይመጣል። መንግስቱ ምንድን ነች? ተገልጣለች። መንግስቱ ምንድን ነች? አንድ ቀን ትገለጣለች፣ በሙላት ትመጣለች። ስለዚህ የእግዚአብሔር መንግስት ይሄን ተራራው ስብከት ነው ስንል ይሄ ባህሪ ይንጸባረቅበታል። ከዚህ የተነሳ ስትጸልዩ መንግስተ ሰማያት እንድትመጣ ነው የምንጸልየው። ፈቃዱ በምድር እንድትከሰት ነው የምንጸልየው። ስለዚህ እሴቱ እንዴት ይተገበራል? ይሄ በጣም ልዕል የሆነው የተራራው ስብከት መልእክት እንዴት ወደ ህይወታችን ይተገበራል ብንለው ከመንግስቱ እውነት ጋር የተያያዘ ነው። ይገዝፍብናል፣ ምክንያቱም እንደ መንግስቱ የገዘፈ ነው። It always challenges us።
መንግስቱ መታ እስክትጠናቀቅ፣ አዲሱን ሰውነት እስክንለብስ፣ ኃጢአት ከውስጣችን እስኪቀረፍ ድረስ የተራራው ስብከት ሁሌ ሁሌ እንደገሰጸን ነው። ለዚህ ነው የሚገዝፍብን። ይህም ብዬ ልጨርስ። ሶስተኛ፣ ከክርስቲያናዊ የሥነ ምግባር ስሪት አንጻር የተራራው ስብከት እንዴት ወደ ህይወታችን ይዛመዳል? ከመንግስቱ አንጻር ተመለከትን፣ ከንባቡ አፈሳሰስ አንጻር አለን። አሁን ደግሞ ከህይወታችን ስሪት ጋር የተራራው ስብከት የእግዚአብሔርን ፈቃድ ያሳየናል። የማይለወጥ መለኮታዊ ባህሪውን ያሳየናል። አታመንዝር ተብሏል። እኔ ደግሞ እላችኋለሁ እንደውም አትመኝ። አትግደል ነው፣ እንደውም እንዳትቆጡ። በሙሴ በኩል የሰጠው አትግደል የሚለው እኮ ሰይፍና ጩቤ አንስተህ ስላልገደልክ አይደለም። አትግደል የሚለው አትቆጣ፣ ወንድምህንም አትጥላ የሚለውንም ያካትታል። የእግዚአብሔር ፈቃድ ምንድን ነው? አይለወጥም። ባህሪው አይለወጥም። በብሉይ የነበረው የእግዚአብሔር ባህሪ በጌታችን ኢየሱስ ክርስቶስ ሲገለጥ ሌላ አምላክ አይደለም የተቀበልነው። የእግዚአብሔርን ፈቃድ ያሳየናል። ንጽህናውን ያሳየናል። መልካምነቱን ያሳየናል። የሰማዩ አባት ያሳየናል። ለክፉዎችም ለበጎችም መጋቢ የሆነው እንዴት ወደ ህይወታችን ይሰራናል? የእግዚአብሔርን ፈቃድ በማሳየት ብቻ አይደለም፣ ለእግዚአብሔር መንግስት መገለጥ እንድንዘጋጅ ወደፊት ያሳየናል። ወደፊት መገለጡን በመጠባበቅ እንዴት እንደምንኖር። ስለዚህ አንዳንዱ በህይወታችን መተግበሩ በጣም የሚያጎብጠን ወይም ደግሞ ጥጥር የሚልብን ምክንያቱም እያንጠራራን ነው። መንግስቱን እንድንጠብቅ ጌታ ሲገለጥ ጌታ ሆይ ጌታ ሆይ ጌታ ሆይ ስንለው እኔ አላውቃችሁም እንዳይለን የሚያዘጋጅበትን መንገድ ነው። ሶስተኛው በዓለም ውስጥ እንዴት በጥበብ መኖር እንዳለብን ያስተምረናል። ከምሳሌ አይለይም። በዚህ ረገዱ ከመጽሐፍ ከጥበብ መጽሐፍቶች በብሉይ ኪዳን ያሉ እንደ መክብብ ያሉ እንደ መዝሙራት ያሉ አይለይም። ምሳሌ 26 ላይ ለሰነፍ እንደ ስንፍናው አትመልስለት ይልና እዛው ለሰነፍ እንደ ስንፍናው መልስለት ምዕራፍ 4 26 ቁጥር 4 እና ቁጥር 5 ነው ያነበብኩላችሁ። እንዴት ነው እንደሚጋጭ ነገር የምትናገረው ሰለሞን? ለሰነፍ እንደ ስንፍናው አትመልስለት አልከኝ። አሃ ለሰነፍ እንደ ስንፍናው መልስለት አልከኝ። አሃ ልዩነቱ ምንድን ነው? አውዳዊ ነው። ተመልከተው። ለሰነፍ እንደ ስንፍናው አትመልስለት። ለምን? አንተም ደግሞ ከሱ ጋር ሰነፍ እንዳትመስል። ደግሞ ለሰነፍ እንደ ስንፍናው መልስለት። ለምን? ለራሱ ጠቢብ ይሆን እንዳይመስለው። አውዳዊ ነው። አየች፣ principle ኡ አልተለወጠም። አሁንም መርሆ አልተለወጠም። ሁኔታው ግን ተቀየረ። ይሄ ሰው ዝም ስትሉት ጠቢብ የሆነ እንዳይመስለው ይሄንን ሰነፍ ሰው በስንፍናውን አሳይተህ ገስጸው። ለአንዳንዱ ደግሞ ሰነፍ ምንም መናገር አያስፈልግም፣ ጸጥ ብለህ እለፍ። ሁለቱም ጥበብ ነው። የማቴዎስ ወንጌልም ልክ እንደዚሁ በዚህ ዓለም ስንኖር እንዴት በጥበብ መኖር እንደሆነ ያስተምረናል። አራተኛውን የመጨረሻው የተራራው ስብከት በነቢያቱ የአዲስ ኪዳን ተስፋ ላይ የተመረኮዘ ነው። ያለ መንፈስ ቅዱስ የሚተገበር አይደለም። የነቢያቱ ተስፋ በልባቸው ሕጌን እጽፋለሁ የሚል ተስፋ ነው። የተራራው ስብከት ይሄ ሕግ በልባችን ላይ እንደተጻፈ መንፈስ ቅዱስን እንደተቀበልን የሚረዳንን አቅም እንደተቀበልን ግምት ውስጥ ያስገባ ነው። ይህንን የምንመለከት ይሆናል ስንገባ። ስለዚህ ለክርስቲያናዊ ስነ ምግባር ስሬት አንጻር በእነዚህ መልኩ ይገለጣል። የእግዚአብሔርን ፈቃድ ያሳየናል፣ ህይወታችንም ይሰራል። ከዓለም ጋር ዓለምን እንዳንመስል በብርሃን እንድንኖር ያደርገናል። የእግዚአብሔርን መንግስት እንድንጠባበቃት፣ የእግዚአብሔርን መንግስት መገለጡን ስትጠባበቁ እንዴት ባለ ቅድስናና ፍርሃት ልትኖሩ ይገባልን? ነገር ሁሉ እንደሚጠናቀቅ ከሆነ በእሳት የሚያልቅ ከሆነ ይለናል ጴጥሮስ ያሳየን ምዕራፍ 3 ላይ። እንደዚሁም የጌታን ድምፅ እንድናዳምጥ፣ እንድንሰማ፣ በጥበብ እንድንኖር፣ በጥበብ እንድንመላለስ የጥበብ ቃል ሆኖ ያሳየናል። ስለዚህ እነዚህ የሰጠኋችሁ ነገሮች እንዴት እናንበብ የሚለው ነው። የሚቀጥለው ሳምንት ግን አውዳዊ ነገሮችን እንመለከታለን። ስለዚህ በእውነት ጌታ በእነዚህ ሶስቱ ምዕራፎች ውስጥ ሰተት ብሎ የሚገባው ወደ ልባችን ነው። ቀጥ ብሎ ይሄንን የምንመለከተው ነው። ቀጥ ብሎ ወደ ልባችን ነው የሚገባው። የምንወደውን፣ የምንጸየፈውን፣ የምንፈልገውን፣ የምንመኘውን፣ የምንሻውን፣ ሰው የማያየውን፣ በውስጣችን ያለውን ስድብ፣ በውስጣችን ያለውን ቁጣ፣ በውስጣችን ያለውን ጭከና፣ ወይም በውስጣችን ያለውን ርህራሄ፣ በውስጣችን ያለውን ምሕረት፣ በውስጣችን ያለውን መቻል፣ ትዕግስት ፈልፍሎ ያወጣል። የት ማንን የሚለው በሰው ፊት የማይታየውን በሱ ፊት ግን የተገለጠውን ነገር በሙሉ እየመዘዘ አንድ በአንድ ሊሰራን ይፈልጋል። በእነዚህ ሶስት ምዕራፍ ወደ ውስጣችን ገብቶ ማንነታችንን፣ አንዳንዴ ነገራችን ሁሉ ውጫዊ ነው። እንደ ፈሪሳውያን እንደ ጸሐፍት ውጫዊ ነው።
ጽድቃችን ውጫዊ ነው፣ ለታይታ ነው። በእነዚህ ሶስቱ ምዕራፍ ያንበረክከናል ጌታ፣ ይመክረናል፣ ይገስጸናል። ሁላችን ማንም ከዚህ ከሶስቱ ምዕራፍ ውስጥ ከሚናገረው ድምፅ የሚያመልጥ ያለ አይመስለኝም። እና ምሬትን፣ ጥላቻን፣ ቅናትን፣ ቁጣን፣ የተለያዩ ክፉ ምኞትን፣ የርኩሰት ምኞትን እያስወገድን ታላቁን ጌታ እንድንጠብቅ እነዚህ ምዕራፎች ይመሩናልና እግዚአብሔር አምላክ እጅግ አድርጎ ይባርካችሁ። ጊዜውን ለቤተ ክርስቲያን መሪዎች እሰጣለሁ ወይ ለሞዴሬተሮች። እግዚአብሔር ይባርክልኝ።